በስድስተኛው ሀገር አቀፍ ምርጫ አሸንፎ መንግስት የመሰረተው ብልጽግና ፓርቲ በምርጫው ድል ብቻ ሳይሆን ሕዝብን የማገልገል እድል ጭምርም ማግኘቱን ነው ያስታወቀው። በየደረጃው የሚገኙ ፓርቲው የሾማቸው አመራሮችም ይህንን ተረድተው ሕዝቡን በላቀ ደረጃ እንዲያገለግሉ እየሰራ እንደሚገኝ ፓርቲው ጠቁሟል። ይህንኑ ዓላማ ያደረገ የአመራር ግንባታ መድረክ በአዲስ አበባ ከተማ ደረጃ እየተካሄደ ሲሆን፣ አመራሩ ሕዝብን በብቃት እንዲያገለግል በምርጫ ድል ብቻ ሳይሆን እድልም ጭምር እንደተገኘ እንዲረዳ እየተደረገ መሆኑን የአዲስ አበባ ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ መለስ አለሙ ተናግረዋል።
የማገልገል እድል ነው ያገኘው። ስለዚህ ይህን የማገልገል እድል ብልጽግና ፓርቲ አመራሩና አባሉ በሚገባ ተረድቶትና አውቆት አሁን የሚያጋጥሙ በርካታ የሕዝብ አገልግሎት የሚፈልጉ በርካታ ጉዳዮች አሉ። በርካታ በሕዝብ ላይ ጫና የሚያሳድሩ ጉዳዮች አሉ። እነዚህን የመፍታት አቅም የመፍጠር መሰረታዊ ዓላማ አድርጎ የተነሳ መድረክ ነው።
አመራሩ የህዝብ አገልጋይነት መንፈስን እንዲላበስ ማድረግና በዚሁ ላይ የተመሰረተ ተግባቦትን መዘርጋት ከምክክር መድረኩ የሚጠበቅ ውጤት መሆኑንም ነው አቶ መለስ አለሙ የተናገሩት።
ከዚህ መድረክ በኋላ የሚጠበቀው ውጤት የመጀመሪያው አመራሩ የአገልጋይነት መንፈስ ተላብሶ ህዝብና አገር ማገልገል ክብር ነው የሚል አስተሳሰብ እና በዚህ ላይ የተመሰረተ ተግባቦት ይፈጠራል። ይህን መነሻ በማድረግ በየተሰማራበት መስክ ሁሉ አመራሩ ለውጤት የሚተጋ፣ የሚያጋጥሙ ፈተናዎችን መሻገር እንዲችል የሚያግዝ የአቅም ግንባታ ስራዎች ይሰራሉ። ለዚህም ያለውን ዝግጁነት የሚያረጋግጥበትም መድረክ ጭምር ይሆናል ማለት ነው። ለዚህ ቀጣይ የሀገር ኃላፊነት ለመወጣት የሚያስችል የአመራር ብቃት ለማረጋገጥ አመራሩንም ጭምር የምንለይበት መድረክ ይሆናል ማለት ነው። ለይተን የምንገነባበት፣ ጥንካሬውና የተሻለ ብቃቱን አጠናክሮ እንዲቀጥል የምናደርግበት፣ የሚስተዋሉ ጉድለቶች እና ድክመቶችን ደግሞ የምናርምበት መድረክም ጭምር ይሆናል። ይሄንን ሊያረጋግጥ የሚችል መድረክ ነው።
የምክክር መድረኩ ከማዕከለ አመራር ጀምሮ እስከ ታችኛው የአስተዳደር መዋቅር ድረስ እንደሚካሄድም ነው የተገለጸው።
ይሄ በተዋረድ እስከ ታች ድረስ ይወርዳል ማለት ነው። እስከ ወረዳ ድረስ ያሉ አመራሮች ጋር ድረስ ይሄዳል። በዚህም አበቃም። ከዛ በኋላም የብልጽግና ፓርቲ የበታች መዋቅር አመራሮችና አባላት አሉ። እነሱ ጋር ጭምር ይደርሳል። እነዚህ ሁሉ በተሰማሩበት መስክ ህዝብ የማገልገል ብቃት በምርጫ ያገኙት ድል ሳይሆን እድል እንደሆነ ተሰምሮ ለዚህ እንዲረባረቡ የማድረግ ዓላማ ያነገበ እስከዛ ድረስ የሚሄድ ይሆናል።
የሚሰጠውን ተልዕኮ ተቀብሎ በውጤት ለማጠናቀቅ የሚችል አመራር ለመገንባት ትኩረት ተሰጥቶ እንደሚሰራም ተጠቁሟል ሲል የዘገበው አዲስ ሚዲያ ኔትወርክ ነው።